መንግስት የውጭ ምንዛሬ አስተዳደር ፖሊሲ ለውጥ ማድረጉን ተከትሎ የብር የመግዛት አቅም በ2 ወር ውስጥ ከ100% በላይ ተዳክሟል። ከፖሊሲው በፊት 1 ዶላር 57 ብር የነበረ ሲሆን አሁን ከ127 ብር ተሻግሯል። ይህም የ10 ሺ ብር ደሞዝተኛ የሆነ አንድ ግለሰብ የደሞዙ ትክክለኛው መጠን ከ5 ሺ ብርም በታች ነው እንደማለት ነው። በዛም ላይ ደሞዝተኛው ከሚያገኘው የወር ደሞዝ ከ35% በላይ ከፍተኛውን ግብር እንዲከፍል ይገደዳል። በሚሸምተው በአብዛኛው ሸቀጥ ላይም 15% ቫት እንዲከፍል ይገደዳል። መንግስታዊ አገልግሎቶችን ለማግኘትም አሁን በተደረገው ከፍተኛ ጭማሪ ምክንያት ሰለባ ሆኗል። በአጠቃላይ ለደሞዝተኛው የኑሮ ፈተናው እየከበደ ጫናውም ከአቅም በላይ እየሆነ ይመስላል። በሌላ በኩል መንግስት የመንግስት ሰራተኛው የማክሮ ኢኮኖሚ ማሻሻያው የሚያስከትለውን ጫና መቋቋም እንዲችል የደሞዝ ድጎማ አድርጌለታለሁ ሲል ይደመጣል። ለአብዛኛው ደሞዝተኛ የተደረገው ጭማሪ 1500 ብር ያልሞላ በመሆኑ ይህ ጭማሪ እውነት ከዕለት ዕለት እየከበደ ያለውን ኑሮ ለመቋቋም ያስችለዋል ወይ? ጭማሪው ባለፉት ዓመታት ግሽበት አቅም ያሳጣውን ደሞዝ የሚጠግን መሆንስ አልነበረበትም ወይ? አሁንስ ጫናው ይበልጥ እንዳይበረታ መንግስት ደሞዝተኛውን በምን መሳይ ዘዴ ሊያግዘው ይገባል? በጉዳዩ ላይ የምጣኔ ሀብት ባለሙያ የሆኑትን አቶ ሙሼ ሰሙን አነጋግረናቸዋል። የደሞዝ ድጎማ የሚለው ጽንሰ ሀሳብ በራሱ መስተካከል እንዳለበት አስተያየታቸውን በመስጠት ስለ ጉዳዩ ሰፋ ያለ ማብራሪያ ሰጥተውናል።
የሰው ልጅ ተቀጥሮ መቀጠር በመቻሉ ብቻ እንደ ትልቅ እድል ስለሚወሰድ okay፣ ይሄም እንደ ድጎማ ነው የሚቆጠረው። ግን በዛ መንገድ አይሰራም። ድጎማ አይደለም። መንግስት ሊከፍለው የሚገባው ደሞዝ ለሰራተኛው ድጎማ ሳይሆን ራሱ ላይ invest ላደረገው እውቀት፣ ክህሎት፣ ብቃት፣ ትምህርት፣ ኢንቨስትመንት ክፍያ ነው። ተመጣጣኝ ክፍያ ነው። Concept ኡ ራሱ ምንድን ነው የሚያደርግሽ? እንድትሸማቀቅ ያደርግሻል። ድጎማ ሲባል ተደጉመሽ አይደለም፣ የሚገባሽ ነው።
ባለፉት 5 ዓመታት በተለይ ለመንግስት ሰራተኛው ምንም አይነት የደሞዝ ጭማሪ እንዳልተደረገ ያስታወሱት አቶ ሙሼ በእነዚሁ ዓመታት ግሽበቱ ግን ከአንድ digit ወደ ሁለት ከፍ ብሎ ከጊዜ ወደ ጊዜም እያደገ መሆኑን ጠቅሰዋል። ታዲያ የደሞዝ ማስተካከያው ደሞዝተኛው ኑሮውን እንዲቋቋም ለማስቻል ያለመ ከነበረ ለዓመታት በግሽበቱ ምክንያት የመጣበትን ጫና አስተካክሎ የማክሮ ኢኮኖሚው ያመጣውን ጫና ደግሞ በሌላ ጭማሪ ማስተካከል ያስፈልግ ነበር ይላሉ።
አሁን ከተጨመረው ግሽበት በፊት በነበረው ደሞዝ ላይ መጀመሪያ የነበረውን የግሽበት መጠን የሚስተካከል ማሻሻያ አድርገሽ አሁን ግሽበት የሚያመጣበትን እንደገና የሚሸፍን ደሞዝ እድገት ነው ማድረግ የነበረብሽ። ስለዚህ አሁን የሆነው ግን ይህ አይደለም። ያደረገው ምንድን ነው? የዛሬ 5 ዓመት ከነበረበት ላይ አሁን ያለውን አሁን የሚፈጠረው ግሽበት ማክሮ ኢኮኖሚ ፖሊሲው የሚያስከትልበትን ግሽበት መቋቋም የሚያስችለውን ነገር ለማስቻል የተወሰነ የደሞዝ ጭማሪ ተደርጎለታል። እንግዲህ እኔ index ኡ እንዴት እንደተሰራ አላቅም፣ ያው መነሻቸውም እንደሆነ አላቅም። በእነሱ ጥናት መሰረት ይሄ ነገር መሰረታዊ ፍላጎቱን እንዲሸፍን ይረዳዋል፣ ሌላውን ነገር ደግሞ በድጎማ ህይወቱን እንዲመራ እናደርገዋለን የሚል ነው። ጥናቱ ስለሌለኝና base ምን እንዳደረጉ ስለማላቅ ትክክል ነው ትክክል አይደለም ልል አልችልም። ግን በእኔ እምነት በመርህ ደረጃ መሆን ያለበት መጀመሪያ ላለፈው 5 ዓመት ግሽበት የፈጠረበትን አቅም ማስተካከልና ትላንት ወደ ነበረበት ማምጣት ያስፈልጋል። ትላንት ወዲያ ከነበረበት። ከዛ በኋላ ደግሞ አሁን አዲሱ የማክሮ ኢኮኖሚ ፖሊሲ የሚፈጥርበትን ችግር ለመፍታት ወይንም ደግሞ ለመቋቋም እንዲያስችለው ሌላ ተጨማሪ ደሞዝ ሊያገኝ ይገባል።
ኢትዮጵያ ወደ 20 ቢሊዮን ዶላር የተጠጋውን የንግድ ሚዛን ጉድለቷን እስካላስተካከለች ድረስ የብር የመግዛት አቅም የተያያዘው የቁልቁለት መንገድ ማብቂያው የቱጋ እንደሆነ መገመት አዳጋች ነው ተብሏል። ይህም የዋጋ ውድነቱ እየቀጠለ እንደሚሄድ የሚያሳይ ነው ያሉት የምጣኔ ሀብት ባለሙያው መንግስትም ይሁን የግሉ ዘርፍ ለቀጠራቸው ሰራተኞች በተጠቀሰው መንገድ ክፍያቸውን ተመጣጣኝ እንዲሆን ካላደረጉ ተመልሶ በተለያየ መንገድ ጉዳቱ ለሀገር ኢኮኖሚ ጭምር ነው ብለዋል። በመሆኑም ለተቀጣሪው የማህበረሰብ ክፍል ምን ይደረግ ተብሎ በትኩረት ሊሰራ የሚገባበት ጊዜም ነው ሲሉ ያሳስባሉ።
ገንዘብ ማለት የሚገዛው ነገር ብዙ ነው ምልሽ፣ ጤንነትሽን ይገዛል። ምክንያቱም በገንዘብ እጦት ምክንያት የሚመጣ stress አለ። ቤተሰብሽን ለማስተዳደር፣ በየቀኑ ቤት ኪራይሽን ለመክፈል፣ በየቀኑ የዕለት ገቢሽን ለመሸፈን የምታደርጊው ጫና የሚያመጣብሽ stress ጤንነትሽን affect ያደርገዋል። በዚህ ላይ ደግሞ አነሰም በዛም ለአንድ ሰው የሚያስፈልገውን ያህል ካሎሪ ለመብላትም አትችይም። ያም ደግሞ አንቺን affect ያደርግሻል። አንቺን ብቻ አይደለም ልጆችሽንም affect ያደርጋል። አሁን እንዳልኩሽ እነዚህ ነገሮች በሙሉ ተደራርበው በሀገራዊ ምርታማነት ላይ ደግሞ የሚያስከትሉት መዘዝ አለ። ምርታማነትን ማሳደግ ካልቻለ ደግሞ በቂ ምርት ሀገር ውስጥ አይኖርም። በቂ ምርት ሀገር ውስጥ ከሌለ ደግሞ ሁሌ ውድድር ስላለ የዋጋ ንረት ይቀጥላል እና አዙሪቱ ቀላል አይደለም። ይሄ ትልቅ ትልቅ የሆነ ማህበራዊ ፈተና ነው ለሀገሪቱ። ይህንን ፈተና ደግሞ ለመፍታት በተለመደው መንገድና አሰራር በአንድ ሚኒስቴር መስሪያ ቤት ብቻ የሚፈታ ችግር አይደለም። አንድን የማህበረሰብ ክፍል በተለይ ነጥለሽ ኢኮኖሚ ሴክተር ነው ማወራሽ፣ አርሶ አደሩ የተለየ ትኩረት እንዲያገኝ ጥረት እንደሚደረገው አሁን ያለው የመንግስት ሰራተኛ ወይንም ደግሞ ተቀጣሪ ሰራተኛ ህይወትም በዛ ደረጃ ልዩ ትኩረት አግኝቶ ሊሰራበት የሚገባ ክፍል ነው።
ከመስከረም ወር ጀምሮ ተግባራዊ ይደረጋል የተባለው የደሞዝ ጭማሪ እየታየ ያለውን የዋጋ ውድነት ለመቋቋም በቂ ባለመሆኑ መንግስት አሁን እያደረገ ባለው ተቃራኒ የመንግስታዊ አገልግሎቶችን ዋጋ በመቀነስ በተዘዋዋሪ መንገድ ደሞዝተኛውን ሊታደገው እንደሚገባም የምጣኔ ሀብት ባለሙያው አቶ ሙሼ መክረዋል።
መንግስት በጥሬ ገንዘብ ለሰው መስጠቱ ብቻ በቂ ነው ወይ ህይወቱን ለማሻሻል? አይደለም። ለምን ጥሬ ገንዘብ አንቺ ወደ ኢኮኖሚ inject ባደረግሽ ቁጥር ነጋዴውን ማህበረሰብ ትላንትና የገዛበትን የዋጋ ዕቃ እንደሚያወርድበት ስለሚያውቅ የገንዘቡ ስርጭት ዋጋ ይጨምርብሻል። ስለዚህ አንደኛው መንገድ እንግዲህ ገንዘብ በመስጠት ብቻ ለውጥ ስለማታመጪ የሚጠበቀው ነገር አገልግሎት ላይ ገንዘብ መቀነስ ነው። ሁለተኛው ደግሞ አሁን መንግስት አደረግኩ እንደሚለው ማለት ነው፣ ዘይት፣ መሰረታዊ ፍላጎታችን ላይ ዘይት፣ ጥራጥሬ፣ እህል እነዚህ ላይ የሚደረጉ ድጎማዎች ናቸው። እነዚህ ድጎማዎች ዋጋ stabilize እስኪያደርጉ፣ ዋጋ እስኪረጋጉ ድረስ ጥረት የምታደርጊባቸው፣ ድጎማ የምታደርጊባቸው ነገሮች ናቸው ማለት ነው። ሁለተኛው መንገድ።
ሌላው ደሞዝተኛውን እየበረታ ከመጣው የኑሮ ጫና ለመታደግ ከፍተኛ የተባለው የገቢ ግብር ሊቀነስለት እንደሚገባም ይናገራሉ።
መንግስት ሁሌ የሚያስበው ምንድን ነው? ነጋዴው ማህበረሰብ invest አድርጎ ነው ስራ እየሰራ ያለው ስለሚል የሚከፍለው ታክስ ዝቅተኛ መሆን አለበት ከሰራተኛው ብሎ ያምናል። ይሄ ምን ማለት ነው? ቅድም ያልኩሽን ጽንሰ ሀሳብ የሚጋጭ ነው። ሰው በራሱ ላይ invest አድርጎ ነው ስራ የሚገባው፣ የሚቀጠረው፣ ልክ እንደ investor ኡ ማለት ነው። So ግለሰብም ተቀጣሪ ግለሰብም እንደ investor በራሱ ላይ invest እንደሚያደርግ investor ነው መወሰድ ያለበት። ስለዚህ ነጋዴው ማህበረሰብ የሚከፍለው ታክስ ጣራው 30% ሆኖ ደሞዝተኛው ግን 35% የሚሆንበት ምክንያት የለም።
እዚህ ጋር ምናልባትም የጎረቤት ሀገራት ተቀጣሪዎች የሚከፍሉትን የገቢ ግብር ከኢትዮጵያ ጋር ማነጻጸር አስፈላጊ ሊሆን ይችላል። አቶ ሙሼ በሰጡን መረጃ መሰረት $1 በ100 ብር ቢሰላ በሚለው ይያዝና ኡጋንዳ ውስጥ በወር 63 ዶላር ወይንም 6300 ብር የሚያገኝ ሰራተኛ ከግብር ነፃ ነው። በኬንያ ደግሞ በወር 186 ዶላር ወይንም 18600 ብር የሚከፈለው ሰራተኛ እንዲሁ ከግብር ነፃ ነው። በታንዛኒያም 99 ዶላር ወይንም 9900 ብር ከግብር ነፃ ሲሆን በኢትዮጵያ ግን ከ600 ብር ደሞዝተኛ ጀምሮ ግብር ይቆረጥበታል። ኢትዮጵያ ከጎረቤቶቿ ሁሉ አነስተኛውን ደሞዝ የምትከፍል ሀገር ስትሆን ከፍተኛ የተባለ 35% የገቢ ግብር ከደሞዝተኛው ላይ ትቆርጣለች። የኡጋንዳ የሰራተኛ የግብር ጣሪያ 30% ሲሆን ይህ የሚቆረጥበትም የ268,400 ብር ተከፋይ ከሆነ ነው። በኢትዮጵያ ግን 35% የሚቆረጥበት ደሞዝተኛ ከ10,900 ብር ጀምሮ የሚከፈለው ደሞዝተኛ ነው። ለዚህ ነው ሰራተኛው የደሞዝ ግብር ሊቀነስለት ይገባል የምንለው ሲሉም የምጣኔ ሀብት ባለሙያው አቶ ሙሼ ሰሙ አሳስበዋል።